Hello አክስቴ፣ ቤት ነኝ። ምን ነው እንዴ? ምን ነው አክስቴ፣ ምን ተፈጠረ? ምን? አክስቴ፣ ወዴት ነው የማመልጠው? Hello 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 አክስቴ። ወይኔ ጉዴ! ምንድን ነው የማደርገው አሁን? ምንድን ነው የማደርገው? ገንዘብ ገንዘብ ያስፈልገኛል።
ከሜላት ጋር ጨዋታ ምን እንደሆነ አሁን ገልሻለሁ። አንቺ ሌባ! እንዴት የልጅን ታሪክ ትሰርቂያታለሽ? ገና መቼ ገልሻለሁ። ስትጫወችብኝ ነው አይደለ? ከሜላት ጋር ጨዋታ ምን እንደሆነ አሁን አሳይሻለሁ። አንቺ ማነሽ? ገና ምን አይተሽ ገልሻለሁ። ገደልሻት?
ጭራሽ ሱቁን በራሷ ስም ነው ያደረገችው። ሰራችልኝ። አትደንግጪ። እንዴት ነሽ?
አቦ አባቴ ደረሱልኝ። ከየት መጣሽ አንቺ?
ከዚሁ።
ታዲያ ምነው እንደ ሌባ ሹልክ ብለሽ ገባሽ?
እና ሌባ አይደለሁ እንዴ?
እሱንማ አውቃለሁ።
አውቃለሁ። ምንድን ነው የምታውቂው?
ኧረ እኔ ምንም አላውቅም።
አሁን እኮ ሌባ እንደሆንሽ አውቃለሁ አልሽኝ። ማነው እርግብ ሌባ ናት ብሎ የነገረሽ?
አንቺ ነሻ።
አንቺ ደግሞ እኔ መቼ ነው ሌባ ነኝ ብዬ ነገርኩሽ?
እንዴ አሁን ምነው ሹልክ ብለሽ ገባሽ ስልሽ ሌባ ስለሆንኩ ነው አላልሽኝም?
ታሾፊብኛለሽ።
Surprise! ምንድን ነው አባዬ surprise?
ሁሉም ነገር እንደጠበቅነው ሆኗል። ሰላምዬ፣ ምናሴም ወንድሜ፣ ጋሼም አባቴ፣ አንቺም እህቴ፣ እትዬም ደግሞ እናቴ ናችሁ።
አባዬ እውነቷን ነው እንዴ? ታዲያ ሀንዬ እስከ ዛሬ ያለችው በጠቅላላ እውነት ነው። የዋሸችው እርግብ ናት።
ወይኔ አባቴ!
በጣም ደስ ያለኝ።
ለመማሪያ የሚሆን ታሪክ ከፈለግሽ የእኔ ታሪክ መልካም ነው። እኔ ያለሁት በአሁኑ ሰዓት አዲስ አበባ ውስጥ ነው። በአንድ ወቅት ነበርኩበት ያልሽው የሽንቁሩ ሚካኤል ቤተ ክርስቲያን እገኛለሁ። ብዙነሽ እባላለሁ። ተወልጄ ያደግኩት ወሎ ደሴ ከተማ ውስጥ ነው። ራሴን በራሴ ነው ያሳደግኩት። የጀግና የወታደር ልጅ ነኝ። አባቴ ወታደር ነበረ። ገና በልጅነቴ ብዙም አይደለም በ19 ዓመቴ አረፈ። እሱንም በመርዶ ነው የተነገረን። ስጋውንም አልቀበርንም። እናቴ ከዛ በኋላ በሽተኛ ሆነች። አቤት እንዴት ጀግና ገበሬ መሰለሽ አባቴ። እሱ ካለፈ በኋላ ብዙም አልቆየሁም፣ ትዳር መጣልኝ። በእርግጥ አካባቢያችን ላይ አሉ የተባሉ ባለሀብት፣ ባለሀብት ሲባል ከተማ ውስጥ እንደምታውቂው አይነት ሳይሆን በገጠር ብዙ መሬት፣ ብዙ ከብት፣ ብዙ እህል እርሻ ያለው ሰው ባለሀብት ይባላል። ለልጃቸው ሊድሩኝ መጥተው እናቴን አስፈቀዱ። እናቴም ጠየቀችኝ፣ ፈቀድኩላት። ከእናቴ ጋር ተሳስበን ነበር የምንኖረው። ተጋባን ከሱ ጋር። ከሱ ጋር ተያይዘን ደሴ ከተማ ውስጥ ወደ ሰራው ቤት ሄድን። ነገር ግን እናቴ ብቻዋን ናት። አባቴ ከሞተ በኋላ እኔ ለእናት አባቴ አንድ አይደለሁ። እናቴን ለማየት በሳምንት በ2 ሳምንት ወደ ገጠር እመጣለሁ። በዚህ ሰዓት የጸብ ያለሽ በዳቦ እያለ ጸብ ያነሳል። በእርግጥ እማልዋሽሽ ነገር ወሎ የቆንጆ ሀገር ነው። ለዛም ምስክር የምሆነው እኔ ነበርኩ። በዛን ሰዓት በጣም ቆንጆ ነበርኩኝ። የቆንጆ ቆንጆ እምባል ቆንጆ ነበርኩኝ። እናም ባለቤቴ በጣም ቀናተኛ ነበረ። ቁም ስቅሌን እያሳየኝ እናቴን እንዳላያት ከለከለኝ። ኮብልዬ ወደ እናቴ ቤት ሄድኩኝ። እናቴ ቤት ከገባው በኋላ በብዙ ሽማግሌ፣ በሀገር ሁሉ ሽማግሌ ቢያስለምነኝ ከፈለገ ይግደለኝ አልመለስም አልኩኝ። ብዙም አልቆየ ሌላ ሴት አገባ። እኔም እናቴ ጋር ህይወቴን ቀጠልኩ። ብዙም እኔም አልቆየሁም። እናቴን ይዤ ወደ ደሴ ገባሁ። ደሴን አይቻት ነበረ። ደስ ትላለች ከተማዋ። ብዙ ነገር የተለየ ነው ያለው። ቤት ተከራይቼ አረቄ እያወጣሁ መሸጥ ጀመርኩ። ጠላም እንደዛው። ተመልካቹ፣ ወጪ ወራጁ፣ አላፊ አግዳሚው አይኑን የሚያንከራትትብኝ ውብ ልጃገረድ ነበርኩኝ። ልጃገረድ ቋንቋው በአማርኛ ሌላ ትርጉም አለውና እንደ ኮረዳ ነበርኩኝ ልበልሽ። በዛ ሰዓት የ25 ዓመት ወጣት ነበርኩ። አቤት አቤት አቤት! ያለፈ ያገደመው አይኑ ከኔ ጋር ይንከራተት ነበር። እናንተ እንደምታረጉት እኛ ጸጉራችን አንተኮስ፣ አንለብስ፣ አጫጭር ቀሚስ ወይ ሱሪ አያቀን። ሽንሽኑ ለብሼ ሻሹን አስሬ slipper አርጌ ግን ልቅም ያልኩ ቆንጆ ስለሆንኩኝ የማያየኝ አልነበረም። እኔን የራሱ ለማድረግ የማይመኝ አልነበረም። እኔን ግን ከመጠን በላይ አጠገበኝ። በቃ ለማንም የማልያዝ የማሙለጨልጭ ሳሙና ሆንኩኝ። ገንዘቡ ይመጣል። ደስ ሲለኝ ሴተኛ አዳሪ ሆናለሁ። ለ15 ቀን አንዱ እንደፈለገ ያደርገኛል። የእሱ ናት እባላለሁ። ብዙ ገንዘብ ይሰጠኛል። ወደ ትዳር ጥያቄ ሲገባ ግን ያንገሸግሸኛል። እቀይራለሁ፣ ከዛም እቀይራለሁ፣ ከዛም እቀይራለሁ። በእኔ ያልተፈነካከተ፣ በእኔ ፖሊስ ጣቢያ ያልገባ፣ በእኔ ያልተጮኸበት ምሽት አልነበረም። ዋጋ አለው። ነገሮች ሁሉ አልፈዋል። ብዙ ብዙ ህይወቴን ሊለውጡ የሚችሉ እድሎችን አግኝቼ አልተጠቀምኩባቸውም። ከእንቅልፌ የነቃሁት በ38 ዓመቴ ነው። ምን ሆነ መሰለሽ? አውራ ጎዳና የሚሰራ አንድ ሰው ለትዳር ጠይቆኝ ተስማማሁና ተያይዘን አዲስ አበባ መጣን። በዛ ሰዓት እናቴ አርፋ ነበር already። እሷን ቀብሬ ነው የመጣሁት። አዲስ አበባ ወደ ሳሪስ አቦ የሚባል አካባቢ ተከራይተን መኖር ጀመርን። ልጄ መውለድ ሀሳብ ነበረኝ። ቢባል ቢባል ቢሞከር ቢሞከር እምቢ አለ። ከጊዜ በኋላ ሐኪም ቤት ሄድኩኝ። የማህፀን የዘር ፍሬ እብጠት የሚል ህመም እንዳለብኝ ተነገረኝ። Treatment ተሰጠኝ። ነገር ግን ልጁ ሊፈጠር አልቻለም። ብዙም አልቆየንም። 2 ዓመት በኋላ የስራ ቦታዬና ቤቴ ተራርቋል በሚል ሰበብ እኔንም ሳይዝ ወደ ዓለም ገና ሄደ ጥሎኝ። እኔም ስራ ፈልጉልኝ ብዬ ጠየቅኩኝ። የትላንትናዋ ቆንጆ፣ የትላንትናዋ አፋጀሽኝ፣ ዛሬ ደግሞ የሰው ቤት ሰራተኛ ግርድና ገባው። ብዙ ጊዜ ከመጠን በላይ ወደ ኋላ መለስና እቃጠላለሁ፣ በጸጸት እነዳለሁ። ግን ምን ዋጋ አለው? አንዳንዴ እንደ እብድ ሲያደርገኝ ዝም ብዬ ብድግ ብዬ ወደ አንድ ገዳም እገባለሁ። 3 ወር 4 ወር እቀመጣለሁ። ብቻዬን ነው የማወራው። ደውዬ የምጠይቀው ወይ ደውሎ የሚጠይቀኝ ሰው የለም። አንድ ሰው ማፍራት እችል ነበረ። ገንዘብም ሊኖረኝ ይችል ነበረ። እኔ ግን ምንም አልያዝኩም። ምንም ሳይጎለኝ ምንም መያዝ አልቻልኩም። ዛሬ ውበት ያላችሁ ሰዎች የማይጠፋ እንዳይመስላችሁ፣ የማይረግፍ እንዳይመስላችሁ። አንገቴ ተሸብሽቧል። አንገቴን ሳየው መቃ የሚመስል አንገት ነበረኝ፣ ረጅም። ጉንጮቼ ውብ ነበሩ። እንደዚህ ዘመን ሴቶች ብዙ ነገር ተቀብቼ አይደለም። ቫዝሊን የማያውቀው ፊቴ አበባ የመሰለ ነበረ። ዛሬ ግን በማዲያት ተጠባብሻለሁ። በተለይ አፍንጫዬ ከሌላው ገጽታዬ የበለጠ ጠቁሮ ፈጽሞ ሌላ ሰው መስላለሁ። ድሮ የሚያቀኝ አንድ ሰው ያየ እንደሆነ ጭንቅላቱን እየነቀነቀ ይተርትብኛል። ብዙ ወንዶች ተርተውብኛል። ግን እንደው ጌጥዬ ብዙ ወዳጆች አሉሽ፣ ዛሬ እንዳይረፍድ በያቸው። ብዙ ጊዜ በዘፈን የሚነገር አለ፣ ገንዘብ በ20 ዓመት ልብ በ40 ዓመት የሚባለው። ግን እኔ ገንዘቡንና ልቡን ትታችሁት ልጅ የልጅ እናት ሁኑ፣ ፍሬ አፍሩ፣ ዘመድ አበጁ፣ ወገን አድርጉ። እኔ አጎትም አክስትም አለኝ። ያሉት ግን ገጠር ውስጥ ነው። ልሙት ልኑር የሚያውቁት አንዳች እንኳ ነገር የለም። ልጅ ቢኖረኝ ብዬ ሁሌ እመኝ ነበር። ያኔ ወጣትነቴ ሰዓት ላይ በጣም ብዙ ልጅ ማፍራት እችል ነበር። በስተት እንኳን በተለያዩ ጊዜያት ሳረግዝ በመድኃኒት በተለያዩ ነገር ሳስወርድ ቆየው። አሁንማ ብፈልግ እስኬት አገኛለሁ። ተው፣ ጊዜ እኮ ታክሲ አይደለም አውቶቡስም አይደለም፣ ቆሞ አይጠብቅም። እባካችሁን ልጆቼ፣ እኔ 50